ዛሬ አብራኝ እንግዳ አለች። Hello hello፣ ቶሎ ራስሽን ቶሎ አስተዋውቂ።
Hello፣ ኤደን እባላለሁ። የአንደኛ ዓመት የ Accounting and finance ተማሪ።
የምን ተማሪ? የነው ተማሪ?
ዩኒቲ።
ዩኒቲ። So ኤደን፣ ጥያቄሽ ምንድን ነው?
ጥያቄ እንዴት ነው አንድ ሰው ስኬታማ መሆን የሚችለው ወይም ደግሞ ግቡ ላይ መድረስ የሚችለው በምን መንገድ ቢሄድ ነው?
በምን መንገድ ቢሄድ ነው? መንገዱ በጣም ብዙ ነው። መጀመሪያ ማወቅ ያለብሽ ብዙ መንገዶች አሉ። ስኬትን ልክ እንደ circle አድርገሽ አስቢ። ሰዎች ከተለያየ ቦታ በተለያየ መንገድ ይመጣሉ። ለምሳሌ ለአንድ መነኩሴ ስኬት ማለትና ለአንድ ሼክ ስኬት ማለት ይለያያል። ለአንድ እግር ኳስ ተጫዋችና ለአንድ አስተማሪም እንደዛው፣ ለአንድ መንገድ ላይ ለሚለምን ሰውም ወይም ለነጋዴም ይለያያል።
Yeah.
ስለዚህ የኤደንን ስኬት የምትወስነው ኤደን ራሷ ነች። So ምንድን ነው አንቺ የምትፈልጊው? ምንድን ነው የምትፈልጊው? Just let me ask you፣ ልጠይቅሽ።
እኔ ስኬታማ ሰው መሆን ነው የምፈልገው።
በምን አይነት መንገድ? Like business ነው፣ athleting ነው፣ ወይም accounting ነው ወይም
No፣ በቢዝነሱም በትምህርቴም ስኬታማ ሆኜ በጎን ደግሞ በቢዝነሱም መስራት እፈልጋለሁ።
Yeah፣ ወጣት ስለሆንሽ ችግር የለውም። Like ግን ምንድነው አሁን ዋናው ነገር ሰዎች ብዙ ጊዜ ስኬት ከውጪ ወደ ውስጥ የሚመጣ ነገር አይደለም። ስኬት ማለት ከውስጥ ወደ ውጭ የሚወጣ ነገር ነው። ምን አይነት ሰው ነው መሆን የምፈልገው? ምን ማድረግ ነው መሆን የምፈልገው? ምን መፍጠር ነው የምፈልገው? ይህንን አንቺ ነሽ የምትፈጥሪው። አእምሮሽ ውስጥ፣ በውስጥሽ፣ በነፍስሽ ማዕከል ነገ ላይ የዛሬ 5 10 ዓመት መሆን የምትፈልጊውን ዓለም ትፈጥሪና ያንን ዓለም piece by piece፣ ልክ ይሄ ቤት ሲገነባ ከአንድ ብሎኬት የሌላ ብሎኬት እንደተገነባው አንቺም የራስሽ ህይወት ትገነቢያለሽ። ስለዚህ ምንድን ነው በህይወትሽ ውስጥ ቁልፍ የሆኑ ነገሮችን መለየት አለብሽ። ፈጣሪ ነው፣ ቤተሰቦቼ ናቸው፣ ጤናዬ ነው፣ ትምህርቴ ነው፣ ቢዝነስ ነው፣ ጓደኞቼ ናቸው፣ ሀገሬ ናት፣ ዓለም ነው፣ ቴክኖሎጂ ነው፣ ምንድን ነው? የኔና ያንቺ ሊለያይ ይችላል። ገባሽ? አንቺን የሚያስደስትሽ እኔን ሊያስደስተኝ ይችላል። አንቺ የምትዋጊለት ነገር ለእኔ ሞኝነት ሊመስል ይችላል። ስለዚህ ስኬት ማለት አድማጮች ተመልካቾቻችንን ማወቅ ያለባችሁ ነገር ስኬት ለእያንዳንዳችን subjective ነው፣ ለእያንዳንዳችን ይለያያል። ገባሽ? ስለዚህ ያንቺን ስኬት እኔ አይደለም የምወስነው፣ ቤተሰቦችሽ አይደለም የሚወስኑት፣ ወይም የሆነ ጓደኞችሽ አይደለም፣ አንቺ ነሽ የምትወስኚው።
I know፣ ግን መንገዱን እንጂ ስኬቱን እኔ ራሴ ነው።
Okay፣ መንገዱ ታውቂያለሽ።
Yeah.
ስለዚህ መንገዱም ይለያያል። በብዙ መንገድ ትሄጃለሽ። ግን አንድ ነገር ልንገርሽ፣ መርህ ያስፈልግሻል። ምን ማለት ነው? Like ይሄ ካሜራ የሚሰራበት መርህ አለ፣ መኪና የሚሰራበት መርህ አለ፣ ስልክ የሚሰራበት principle አለ። ገባሽ? ይሄ ቤት የቆመበት principle አለ። ይዘሽኛል እምልሽ እንደዛ ሁላ ለስኬትም የራሱ principle አለ። Let me explain። ገንዘብ የሚሰራበት የራሱ principle አለ። ጤና የሚሰራበት የራሱ principle አለ። ከቤተሰቦች ጋር ያለሽ ጤናማ ግንኙነት የሚሰራበት principle መርህ አለ። ስለዚህ አሁን ኤደን ስንት ዓመትሽ ነው አሁን?
20 ልጅ ነው።
20 ልትይዢ ነው። ስለዚህ ገና ልጅ ነሽ። ሙሉ ህይወትሽ ያለው ከፊት ለፊትሽ ነው። ሙሉ ህይወትሽ ማለት ነው። ገና ነው real ጓደኛ የምታፈሪው። ገና ነው ተመርቀሽ ወጥተሽ ስራ የምትሰሪው። ገባሽ? ገና ነው ትዳር የምትይዢው፣ ልጅ የምትወልጂው፣ ገና ነው ቢዝነስ የምትፈሪው። ምንም አልጀመርሽም ህይወት ማለት ነው፣ የእውነት እናስብ ከተባለ። ስለዚህ ከዚህ በኋላ ያሉ ህይወትሽን ስኬታማ ለማድረግ የሚያስፈልጉሽ ነገሮች መርሆች ናቸው። ምን ባደርግ ነው ትክክለኛ ገንዘብ የማመጣው? ገባሽ? ብዙ ሰዎች ድሃ ናቸው፣ ጥቂት ሰዎች ሀብታም ናቸው። ምን ባደርግ ነው ጤናማ መሆኑ? ምን ብበላ፣ ምን ብሰራ፣ ምን አይነት ጠባይ ቢኖረኝ ነው ከቤተሰቦቼ ጋር፣ ከጓደኞቼ ጋር፣ ከአስተማሪዎቼ ጋር ጥሩ ግንኙነት ሊኖረኝ የሚችለው? ገባሽ? ምን ባደርግ ነው ገና ክፍል ውስጥ ስትገባ wow መጣች፣ አያችኋት፣ በቴሌቪዥን የምታየዋለች፣ መጽሐፍ የጻፈችው ልጅ፣ seriously ገባሽ? ሰዎች like ስለ አንቺ ሲያወሩ oh አብረን ተምረናል እኮ፣ አብሮ አደጌ ነች። እንደዛ አይነት power ያለው ስኬት ለማምጣት መርህ ያስፈልግሻል። መርህ ማለት ነው መጽሐፍ የምታነቢው ያንን ለመፈለግ ነው። መርህ ማለት ኢትዮጵያም ይሰራል፣ አሜሪካም ይሰራል። ገባሽ ምልሽ? ለሙስሊሙም ይሰራል፣ ለክርስቲያኑም ይሰራል፣ ለተማሪውም ይሰራል፣ ላልተማሪውም ይሰራል። ስለዚህ ያንቺ ትልቁ ነገር መሆን ያለበት ረሃብ። Hey ኤደን፣ አሁን እዚህ ጋር ነው ያለሽው። ነገ እዛ ጋር መሄድ ትፈልጊያለሽ። እዛ ለመድረስ፣ እዛ እንድትደርሽ የሚያደርግሽ እውቀት፣ ችሎታ፣ ብቃት፣ ክህሎት ያስፈልግሻል። ያንን ነገር ከማንያዘዋል ይሁን ወይም ከኤፍሬም ይሁን ወይም ከሬዲዮ ፕሮግራም ይሁን ወይም ከመጽሐፍ ይሁን ወይም ከዩቲዩብ ይሁን ያንን ነገር እያገኘሽ እያነበብሽ አእምሮሽን እየመገብሽ በሂደት come on። ብዙ ጊዜ ወጣቶች ትዕግስት የላቸውም። ምን ያህል ትዕግስተኛ ነሽ አላውቅም። አሁን ነው ሀብታም መሆን የሚፈልጉት። አሁን ዝነኛ መሆን ይፈልጋሉ። አሁን A+ መምጣት ይፈልጋሉ። አሁን የሆነ ነገር ማድረግ ይፈልጋሉ። ህይወት በዛ መንገድ አይሰራም።
አዎ ነው።
So ግልጽ ጥያቄ፣ ለሚቀጥሉት 10 ዓመታት everyday ለፍተሽ በ30 ዓመትሽ ትልቅ ህይወት ለመኖር ዝግጁ ነሽ? አስገኘው 10 ዓመት፣ የህይወትሽን 10 ዓመት invest አድርገሽ ትልቅ ህይወት ለመኖር ዝግጁ ነሽ?
Yeah.
Yes. ያንን የምታደርጊ ከሆነ መንገዱ ራሱ መንገዱን ያመጣዋል። እያንዳንዱ ነገር ማወቅ አይጠበቅብሽም። ለምሳሌ ከዚህ ተነስቼ ወደ አርባ ምንጭ ብሄድ በምሽት ከዚህ እስከ አርባ ምንጭ መኪና ማብራት ይጠበቅበታል። እስከተወሰነ ሜትር ካበራ በኋላ እያበራ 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 ነው የሚሄደው። ስለዚህ አሁንም ሙሉ መንገዱ አእምሮሽ ላይ አያልቅም። ፈጣሪና ፈጣሪ ብቻ ናቸው የሚያውቁት። አንዳንዴ ትወድቂያለሽ፣ አንዳንዴ ትነሻለሽ፣ አንዳንዴ መጽሐፎችን ታገኛለሽ፣ አንዳንዴ ሰዎችን ታገኛለሽ። ገባሽ? አንዳንዴ ሁኔታዎች ቶሎ ይሰራሉ፣ አንዳንዴ አይሰሩም። ስለዚህ ይህን ይመስላል።
Thank you.
Thank you so much፣ እናመሰግናለን። ክቡራትና ክቡራን፣ እናንተም ስኬት የራሳችሁ ነገር እንደሆነ ተረዱ። የእናንተ መንገድ ፈጣሪ የሚያመጣው የብቻችሁ መንገድ ነው። መጽሐፍ ላይ የምታነቡት ምናልባት ሊያነቃቃችሁ ይችላል፣ ነገር ግን ለእናንተ ላይሰራ ይችላል። ስለዚህ እናንተ የተለያችሁ ሰዎች ናችሁ። የተወለዳችሁበት ቦታ፣ ያደጋችሁበት መንደር፣ ሃይማኖታችሁ፣ ትምህርታችሁ፣ ሁሉ ነገራችሁ ስለሚለይ ህይወት በራሱ እናንተን ያስተምራችኋል እና ልቦናችሁን ከፍታችሁ አሁን ካላችሁበት ነገ ለመድረስ የምትፈልጉበት ቦታ እንድትደርሱ የሚያግዟችሁን መርሆች፣ principle ኦች፣ እውቀቶች እየሄዳችሁ የራሳችሁን ስኬት በራሳችሁ define አድርጋችሁ እዚህ ዓለም ላይ እንድታንጸባርቁ ምኞታችን ነው። ከልብ አድርገን እናመሰግናለን። እኔና ኤደን bye bye። እባካችሁ subscribe አድርጉ። Thank you so much.